በኢትዮጵያ የአየር ንብረት ለውጥ ተጽዕኖን የሚቋቋም አረንጓዴ ኢኮኖሚ ለመገንባት በተለያዩ አካላት ጥረት በመደረግ ላይ ይገኛል። በተበታተነ መልኩ የሚካሄደውን የተፈጥሮ ሀብት ማገገሚያ ስርዓት በተቀናጀ መልኩ ለማስቀጠል የምክክር መድረክ መዘጋጀቱን በወርልድ ቪዥን ኢትዮጵያ የ livelihood ፕሮግራም ኃላፊ ይድነቃቸው ወንዳፈረ ገልጸዋል።
የተጎዳ መሬትን እንዲያገግም ከመርዳትም በዘለለ ለኢትዮጵያ በ carbon revenue ዶላር እያስገኘ ያለ ፕሮጀክት ነው የሁምቦና የሶዶ ፕሮጀክት። ይሄን success በዚህ ፕሮጀክት በዚህ approach ያገኘነውን success ሌሎች ድርጅቶችም እንዲያውቁት፣ እንዲማሩበት፣ እንዲለማመዱበት፣ የራሳቸው የእቅድ አካል አድርገው እንዲያሰፉት እንፈልጋለን። ያንንም ለማድረግ ነው እነዚህን ሁለት መድረኮች ያዘጋጀነው።
ኢትዮጵያ ውስጥ ግማሽ ያህል የሚሆነው የሀገሪቱ መሬት የተጎዳና ማገገሚያ ስራ የሚያስፈልገው እንደሆነ በኢትዮጵያ ደን ልማት የደን አጠባበቅ ከፍተኛ ተመራማሪ ዶክተር አጌና አንጀሎ ተናግረዋል። የአየር ንብረት ለውጥን የሚቋቋም የተፈጥሮ ሀብት ማገገሚያ ስርዓትን በተቀናጀ መልኩ ለመተግበር ግብርና ሚኒስቴርን ጨምሮ 19 የተለያዩ ባለድርሻ አካላት ያሉበት ብሔራዊ ጥምረትና የባለሙያዎች ማዕከል የተሰኙ ኮሚቴዎች ተዋቅረው ስራ ጀምረዋል። ባለፉት ጊዜያት በተሰሩ ስራዎችም ለውጦች መታየት መጀመራቸውን ዶክተር አጌና አንጀሎ ይናገራሉ።
ሁምቦ ብንሄድ፣ ዳሞት ተራራ ላይ ብንሄድ፣ ዳሞት ተራራ ጎርፍ የሚዘንብበት ተራራ ነበር። ዛሬ completely አረንጓዴ ነው። አርሶ አደር ነው manage የሚያደርገው። ልብ አድርግ። የውሃ ማማ ሆኗል ለወላይታ ሶዶ ከተማ፣ ውሃ ከዛ ይሄዳል እና አርሶ አደሩ ዙሪያውን በጎርፍ እና በናዳ የሚሄደው ህዝብ በሰላም ይኖራል። ይህ ትልቅ achievement ነው። ሁምቦ እንደዚያው በጣም ከፍተኛ ጉዳት የነበረበት፣ ድርቅ እህል የሚሳፈርለት ህብረተሰብ ዛሬ sustainable የራሱን ምርት አምርቶ ተጨማሪ ገቢ የሚያገኝበት ቦታ ነው ሁምቦ። እና እነዚህም ቦታዎች ሄደው በደንብ አይተው ለህብረተሰቡ እንደዚህ አይነት exemplary የሆኑ ስራዎችን ሌሎች ቦታዎች ላይም ይዞ መሄድ ያስፈልጋል እና scale out ማድረግ ያስፈልጋል።
አርሶ አደርን መሰረት ያደረገ የተፈጥሮ ሀብት ወይም ደን ማገገሚያ ስርዓት ውጤታማ ዘዴ ስለመሆኑም ተገልጿል።
Project led ሳይሆን community led ነው። ህብረተሰቡ ራሱ፣ ማህበረሰቡ የሚመራው ነው። ሌላኛው ደግሞ ውጤቱ በጣም ፈጣን ነው። በ1 በ2 ዓመት ውስጥ area ን enclose አድርገን የተጎዳ መሬትን እንዲያገግም ሊያደርግ የምናስችልበት approach ነው። ውጤቱ በስፋት ኢትዮጵያ ውስጥ ታየ እንጂ globally ም promote እየተደረገ ያለ approach ነው። ግን ከአውስትራሊያ approach ኡ መጀመሪያ መጥቶ ኢትዮጵያ ውስጥ implement ተደርጎ ሁምቦና ሶዶ ላይ በዚህ scale ሰፊ ውጤት የታየው ኢትዮጵያ ውስጥ ስለሆነ አሁንም የ FMNR center of excellence እንደ ሀገር ኢትዮጵያ ናት።
በተፈጥሮ ሀብት ማገገሚያ የተሰሩ ስራዎች ላይ የየክልል ተሳታፊዎችና የዘርፉ ባለድርሻ አካላት የተሞክሮ ልውውጥ እንደሚያደርጉም ተጠቁሟል።